ሃይማኖት አይቀየርም እኮ።
አንተ ግን አልጠቆርክም።
አምሮብኛል በቤቱ እያልኩ ልክ እንዳንተ እኮ ነኝ እኮ። አሁን ለምሳሌ ኡጋንዳ የሄደ የኡጋንዳ ሰዎች ፎቶ ይዘው ውሃ ውስጥ እንደሚገቡት ምንም ልዩነት፣ ያው ሶፊ ራሱ ግን አልገባም እኮ እነሱ እንደገቡት ልክ እኔም ሃይማኖት አልቀየርኩም። ሃይማኖት አይቀየርም።
አይደለም።
ይሄ ከነበር
ፕሮቴስታንት ነበርክ፣ ወደ ኦርቶዶክስ ሄደሃል።
አዎ እኮ ፕሮቴስታንቲዝም ሃይማኖት ሊሆን አይችልም። ሃይማኖት እምነት ስለሆነ ከሰው ሰራሽ አስተምህሮ ክርስቶስ ኢየሱስ ወደ ተከላት ቤተክርስቲያን ነው የሄድኩት።
አቋም ነው።
አዎ፣ አቋሜ ነው።
በምን ማስረጃ እንደዛ አልክ? ክርስቶስ የተከላት ለመሆኗ አሁን የሄድክባት ቤተ እምነት በምን ማረጋገጫ አለ? ማረጋገጫ።
Daddy፣ የኔ ኔትወርክ አይደለም አይደል? Pause ነበር። አይ ያው ሃይማኖት አንዲት ናት።
ምን መረጃ አለ? አሁን የሄድክባት ቤተ እምነት ኢየሱስ ክርስቶስ እንደተከላት በምን አወቅ?
Daddy፣ ያው እነሱ ከነገረ ድህነት ጋር ምን ይጠቅመናል? ለጠቅላላ እውቀት አንተ እንዲጠቅምህ ከፈለክ ልነግርህ እችላለሁ። አንተ እንዲጠቅም
አጠቃላይ ጠቅላላ እኔ ዝም ብዬ እኔ ከሆነ ሀሳብ ነው የማነሳው።
አዎ፣ አይ ከነገረ ድህነት ጋር ከሚገናኙ ነገሮችን ብናወራ እንጂ አሁን ምን ምን የሚሉት ነገሮች እንጂ ለአንተ ግን እንዲጠቅሙ ግን እንደ ጠቅላላ እውቀት በምን አወቅክ ስትለኝ በመጽሐፍ ቅዱስ ልክ ኤፌሶን ላይ ነው እንደተጻፈው አንዲት ጥምቀት፣ አንድ ጌታ፣ አንድ ሃይማኖት እንደሚለው ሶፊ።
ግን ተቀበል ተቀበል፣ እንደ ጥሩ ነው።
ጌት ተቀብያለሁ። እሺ።
ለምን መሰለህ?
እሺ።
ግን አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን በኢትዮጵያ ኦርቶዶክስ ቤተክርስቲያን
እኮ ቆይ፣ እሺ። አልጨረስኩም። አልጨረስኩም። አንዲት ጥምቀት፣ አንድ ጌታ፣ አንድ ሃይማኖት ስለሚል ያቺ አንዷ ሃይማኖት ክርስቶስ ኢየሱስ የተከላት፣ አንድ ጌታ ደግሞ ያለባት ራሷ ያቺው ስለሆነች፣ በአንዲትም ጥምቀት የምታምን፣ ጥምቀት ለድህነት ነው ላይ የምታምን እሷ ስለሆነች ወደ እሷ ነው የመጣሁት ሶፊዬ። ስለዚህ ይሄ መጽሐፍ ቅዱሳዊ ማሳመኛ ነው። ፕሮቴስታንቲዝም ላይ ስትመጣ ደግሞ ያው ዞሮ ዞሮ ሰው ሰራሽ የሆነና ሰው የፈለሰፈው ሃይማኖት ስለሆነ ግማሹ በጥምቀት ያምናል፣ ግማሹ በጥምቀት አያምንም። ግማሹ ኢየሱስ ክርስቶስን ፍጹም ሰው ፍጹም አምላክ ነው ይላል፣ ግማሹ ደግሞ ኢየሱስ ክርስቶስን በስጋ ወራት ፍጡር ነው ይላል። ገብቶሃል? ስለዚህ ፕሮቴስታንቲዝም ብዙ ልዩ ነው። አንተ ጋር አንተ እንኳን በምከፍታቸው እንኳን live ኦች መካከል ብዙ አይነት አስተሳሰቦች የሚናገሩ አሉ። እኔ ነብይ ነኝ ብሎ ይመጣና ቅጠልን ወደ ብር እቀይራለሁ የሚሉ አሉ። ቅጠልን ወደ ብር እንቀይራለን የሚሉ ይሄ ሃይማኖታቸው ከአጋንንት መሆኑ ጥንቆላ መሆኑን ትረዳለህ ማለት ነው። እንደዚሁ ደግሞ በፕሮቴስታንት ቤት ውስጥ ያሉ church የከፈቱ ሰዎች እኔ ከሉሲፈር ጋር ከሰይጣን ጋር ሳወራ ነበረ የሚሉ አንዳንድ ነቢያቶች፣ ስማቸውን በጠራው ለአንተ ጥሩ ስላልሆነ ከሶፊ ጋር እንደዚህ እንደዚህ ተብሎ አውርቷል እንዳይባል፣ ከነዚህ ሰዎች ጋር ሳወራ ነበር ብለው በግልጽ መድረክ ላይ ሲያወሩ ምንሰማቸው አሉ። እንደ ነቢይ ሄኖክ አይነት።
ከኔ ጋር መነጋገር ይቻላል። እኔ እከሌም ተከሌ ምናምን የለም። እኔ ይኸውልህ ሰው ላይ አልደርስም። ከደረሱብኝ ደግሞ
Tap tap አድርጉ።
ከደረሱም
እሺ።
ለማስተናገድ ፈቃደኛ ነኝ፣ ዝግጁ ነኝ። ሲጀመር
Yeah፣ ስለዚህ ይኸውልህ ሶፊ ምን ልልህ ፈልጌ ነው፣ አንተ ያለህበት ግን እውነተኛ ሃይማኖት ነው ብለህ ነው የምትቀበለው ሶፊ?
እስቲ አንድ ነገር
ወይስ ምን benefit ኖሮ ነው፣ ከዘላለም ሕይወት ጉዳይ ላይ ጥቅም ኖሮት ነው አሁን ያለህበት ሃይማኖት ላይ ቁጭ ያልከው ወይስ ምንድን ነው እስካሁን ድረስ እዛ ያስቀመጠ ፕሮቴስታንት ቤት ውስጥ?
አንደኛ ቆንጆ ጥያቄ ጠይቀኝ ልመልስ። አንደኛ እኔ ፕሮቴስታንት ቤት አልተቀመጥኩም። እኔ በልጁ በኢየሱስ ክርስቶስ አምኜ ዳግም የተወለድኩ ክርስቲያን ነኝ። ወንጌል አማኝ እባላለሁ። ኢየሱስ ክርስቶስ ብቻውን ያድናል ብዬ ማምን፣ በመስቀሉ ስራ ላይ አንዳች ነገር የማልበርዝ፣ የማልሰርዝ፣ የማልደልዝ፣ ደሙ ብቻውን ያድናል ብዬ ማምን፣ መዳኑ በልጁ በኢየሱስ ብቻ ቀጥተኛ እውነትም መንገድም ሕይወትም እሱ ነው ብቻ ብዬ የማምን፣ በየትኛውም ድርጅት ውስጥ ያልታቀፍኩኝ።
Thank you። ቶሎ ቶሎ tap tap gift ኡ ምናምን ቶሎ ቶሎ እስኪ 2000 ሲሞላ ቀጠዋለሁ። ቀጥል።
ኦይ ከዛስ አይደባለቅም። የኔ ኢየሱስ ውሃ ከዘይት እንደማይደባለቅ መዳኑ ማዳኑ መዳኔ አይደባለቅም። ብቻውን ነው የሚያድነኝ። ስለዚህ ከዚህ አንጻር ይሄንን ጌታ ቅድም አንዲት እህት ነበረች አብራኝ እና ቤትዬ ስትመሰክር እንዴት ወደ ጌታ እንደመጣች ስትነግረኝ መጽሐፍ ቅዱስን ማንበብ ጀመርኩ አለች። መጽሐፍ ቅዱስን ሳነብ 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 ወደ እናንተ ጋር መራኝ። መጽሐፍ ቅዱሱ ነው እንጂ ወደ እናንተ የመራኝ እኔ ከእናንተ ጋር ለመቀላቀል ፍላጎት አልነበረኝም። ጭራሽ ነው የምጠላችሁ እናንተን አለች። ግን መጽሐፉን ሳነበው
መጽሐፍ ቅዱስ እኮ ይቅርታ ይቅርታ፣ የጠየቅኩን ጥያቄ እስኪ አስታውሰው ጥያቄውን። ቆይ Daddy፣ ቆይ።
ሳነበው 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 ሳነበው
ቆይ ቆይ፣ ሶፊ፣ የጠየቅኩህን መልስልኝ።
ወንጌል አማኞች መሀል ላይ ራሴን አገኘሁ።
ምንድን ነው የጠየቅኩህ? የጠየቅኩህ ምንድን ነው? የጠየቅኩህ ምንድን ነው ሶፊ?
ለምን ቆየህ?
የጠየቅኩህ
ለምን ቆየህ? እዛ ምን ታደርጋለህ አልከኝ።
እስካሁን ድረስ ምን ትሰራለህ? ምን ጥቅም አግኝተህ ነው? ከዘላለማዊ ሕይወት ጉዳይ ጋር ምን ጥቅም አግኝተህ ነው? የተጠቀምከውን ያገኘከውን እውነት ንገረኝ እኮ የነገርከኝ እሱን ከሆነ።
ለምሳሌ እሺ፣ አንድ እቺ ጥያቄ ስጠይቅ አንተና እኔ እንለያያለን። እኔ አሁን መዳኔን ተቀብያለሁ። አንተ አሁን ድነሃል። ቆይ፣ አንተ ድነሃል።
እኔ በጣም
አንተ አሁን በአብ ቀኝ ተቀምጠሃል።
ያው ሶፊ ወደምጠራጠርበት ቆይ አንድ ጊዜ በቃ እኔ ልክ አንተ ስትመልስ ረዥም ጊዜ እንደሰጠው ለእኔ ደግሞ 2 ደቂቃ ስጠኝ።
አልሰጠኸኝም፣ አልሰጠኸኝም፣ አልሰጠኸኝም።
መዳኔን
የእኔ benefit የእኔ benefit የእኔ benefit አልመለስኩም።
ቆይ፣ አይ መልስልህ። ረዥም ሰዓት ሰጥቼ ያለምንም benefit ቁጭ እንዳልክ ነው የምነግርህ። ያለምንም ጥቅም ቁጭ እንዳልክ ነው የምነግርህ እዛ ቤት ውስጥ።
የዘላለም ሕይወት ለማግኘቴ 100% ጥርጥር የለኝም። በደሙ ኃይል፣ በተቤዠኝ በኢየሱስ ክርስቶስ የደሙ ኃይል መዳኔን አረጋግጫለሁ። ስለዚህ ከዚህ በላይ ምን አለ?
እሺ።
ምን አለ?
ሁለት ጥያቄዎች ነው ካወራሃቸው ሁለት ጥያቄዎች እኔ ጋር አሉ። ሁለት ጥያቄዎች አሉ። የመጀመሪያ አንተ ድናሃል ካልከኝ ጋርና አንተ እኔን በአብ ቀኝ ተቀምጫለሁ፣ ወደ ቅጣቱ ገባለሁ። ከዚህ በኋላ ሁለቴ ካሸነፍኩ ቀጣሃለሁ። ግን ወደ መልሴ ልሂድ። መጀመሪያ ድንሃለሁ ላልከኝ ነገር አዎ ድኛለሁ፣ እድናለሁ፣ እየዳንኩ ነው። እሱም በኋላ ላይ አብራራልሃለሁ። አንተ ግን በመሀል ስታወራ አሁን በአብ ቀኝ ተቀምጠሃል ያልከኝ ሶፊዬ፣ በአብ ቀኝ የተቀመጥከው ሮሜ 8:34 ላይ ያለው አንተ ነህ። አሁን በዚህ ሰዓት
እባክህ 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 አሁን ይህን ትጠይቀኛለህ?
Tap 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 tap፣ እሷን መልስልኝ። አይደለም አይደለም፣ ራስህ ነው ያልከኝ።
ስታወራ ከእኔ ጋር
አሁን በአብ ቀኝ እኮ ቆይ፣ አሁን በአብ ቀኝ አንተ ተቀምጠሃል ብለኸኛል። ሶፊዬ፣ አሁን በአብ ቀኝ የተቀመጥከው አንተ ነህ። እሱ መልስልኝ። Tap tap አድርግ።
ሮሜ ላይ አትበላ፣ ሮሜ ላይ አትበል። እዛ ላይ ማን ጌታችንና
እሺ አይ እኮ እኮ አንተ ነህ። መጽሐፍ ቅዱስ ሲናገር አሁን በአብ ቀኝ ስለኛ የሚማልደው ይላል። ቆይ sorry፣ ይኸውልህ ወንድሜ፣ አሁን በአብ ቀኝ ስለኛ የሚማልደው ይላል። እሱን የተቀመጥከው አንተ ነህ ወይ? አንተ ነህ ሮሜ 8:34 ላይ የተቀመጥከው በአብ ቀኝ ያለው? እሱ መልስልኝ ወንድሜ።
ከሞቱ ጋር ሞቻለሁ፣ ከሞቱ ጋር ሞቻለሁ፣ ከመነሳቱ ጋር ተነስቻለሁ።
Tap tap አድርጉ የሚሰጠው Tap tap።
በአብ ቀኝ ያላመኑት አሁን ተፈርዶባቸዋል ይላል። ያላመነ አሁን ተፈርዶበታል። ያመነ ግን immediately ባመነ ሰዓት
አሁን በአብ ቀኝ ተቀምጠሃል ሶፊ?
አዎ።
አሁን በአብ ቀኝ ተቀምጠ ሮሜ 8:34 ላይ የተቀመጥከው አንተ ነህ። መጽሐፍ ቅዱሱ እንደሚለው በአብ ቀኝ ተቀምጫለሁ የሚለው አንተ ነህ።
ኧረ እባክህ እሱ ጋር አይገናኝም። እዛ አትሂድ ተሙ።
እሺ ጥቅስ ስጠኝ። አንተ በአብ ቀኝ መቀመጥን ጥቅስ ስጠኝ። መጽሐፍ ቅዱሳዊ ጥቅስ ስጠኝ።
እዛ
ከዛ በኋላ ሶፊ በአብ ቀኝ መቀመጡን ወይም ደግሞ ጴንጤዎች በአብ ቀኝ መቀመጣቸውን መጽሐፍ ቅዱሳዊ ጥቅስ ይዘን እናውራ። Tap tap አድርጉልኝ። 2000 ላይ እቀጠዋለሁ።
እንደዚህ ስትመጣ እንደዚህ በጨዋነት ጠይቅ። ዛሬ ቁጭ አድርጌ ትጠጣለህ።
እሺ፣ gift የሚያስፈልገውን ስጡኝ። እሺ go ahead።
በመሀል አትግባ።
አይ gift ነው ያልኩት። 2000 መሙላት አለብኝ አንተን ለመቅጣት። የመጀመሪያ ስላሸነፍኩት 2000 መሙላት አለብኝ። ቀጥል ወንድም፣ ጥቅስ ስጠኝ።
አንደኛ ነገር ወንድሜ አትበል፣ ፓስተር ሶፊ ብለህ ጥራኝ። እኔ አንተ ወንድም አይደለሁም። መጀመሪያ ደረጃ።
እሺ ጥቅስ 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 ሶፊ።
ሰዎች የዘላለም ሕይወት ሲያገኙ ምንድን ነው የሚሆኑት?
ጥቅስ ሶፊ።
ቆይ፣ ጥያቄን ጠየቅኩህ። አሁን መጀመሪያ ከጥቅስ በፊት ጥቅስ
በአብ ቀኝ ቁጭ ብያለሁ ብለኸኛልና የተቀመጥከውን ጥቅስ ስጠኝ።
ቆይ ልነግርህ ነው እኮ፣ ተረጋጋ። አሁን የሆነች የቴሌና የአየር መንገድ አጀንዳ ላይ የሆነች ጥቅስ ጽፈሃል። በቃ መከራ ልታበላኝ ነው እንዴ? መጀመሪያ አዳምጥ።
አይደለም፣ ጥቅስ ስጠኝ። 2000 ጥቅስ እሺ፣ thank you።
ልሰጥህ ነው፣ ተረጋጋ፣ ተረጋጋ። አንድ ሰው በክርስቶስ ኢየሱስ ሲያምን የዘላለም ሕይወት ያገኛል አያገኝም?
ጥቅስ ስጠኝ። በአብ ቀኝ የተቀመጥክበትን ነው። ሌላ ምንም አላወራሁም።
ልሰጥህ ነው፣ እያወራሁ ነው፣ ልሰጥህ ነው። ያገኛል አያገኝም?
እሺ፣ ጥቅስ ስጠኝ ነው። እኔ አሁን እየጠየከኝ እንድመልስልህ አለ። ጥቅስ ስጠኝ።
እኮ ለእኔ መልስ ልሰጥህ እኮ ነው። ያገኛል አያገኝም?
ለምን እኔ መልስልሃለሁ? ጥቅስ እኮ ነው የጠየቅኩህ። አንተ በአብ ቀኝ የተቀመጥከው ኢየሱስ ክርስቶስን ተክተህ በአብ ቀኝ ከተቀመጥክ፣ ሰማይ ከሆንክ፣ ሰማይ ላይ ከሆንክ እሱን ጥቅስ ስጠኝ ነው። ካልሆነ ግን ጥቅስ አትንገረኝ ስላልከኝ በአንተ ጥቅስ ሶፊስ በአብ ቀኝ መቀመጥህን ጥቅስ ስጠኝ ነው። እኔ አልተቀመጥክም አንተ በአብ ቀኝ፣ ማስረጃ ነው የፈለግኩት።
ቆይ አንድ አዳምጣ፣ ተረጋጋ፣ ተረጋጋ።
እሺ።
አንድ ሰው በልጁ በኢየሱስ ክርስቶስ ሲያምን የዘላለም ሕይወት አለው የለውም?
እባክህ ሶፊ፣ እሱን አሁን ለእኔ እንደዚህ እንደዚህ መጠያየቁን ቶ ጥቅስ ነው የጠየቅኩህ። ምን ሆነሃል ሶፊ?